በጌታ በኢየሱስም ሰላም እላችኋለሁ። Church የምናገረው ነገር አለ እና ቤት ሲቆሽሽ ዝንብ ይመጣል እና ዝንቦቹን ለማባረር ሁለት መፍትሄ ነው ያለው። አንደኛው ቤቱን መጥረግ ነው፣ ቆሻሻውን መጥረግ ነው እና በልባችን ላይ ያለ ጥላቻ፣ ምሬት፣ ርኩሰት፣ ይቅር አለማለት፣ ክፋት፣ ቅናት እነሱ ሲጠረጉ አጋንንቶች የሚረግጡት ያጣሉ ማለት አይሳቡም። እና በሉቃስ ወንጌል ምዕራፍ 11 ላይ ኢየሱስ ክርስቶስ አንድ ታምር ሰራ አይደል? አጋንንት ካስወጣ በኋላ ሰውየው አይናገርም ነበር፣ አይሰማም ነበር። ሰማ፣ ተናገረ። አገልግሎቱን ሊቀበሉ ያልፈለጉ፣ ታምራቱን ሊቀበሉ ያልፈለጉ የቀኑ ሰዎች እሱ አጋንንቶች የሚያወጣው በአጋንንቶች አለቃ በብኤል ዜቡል ነው አሉ። እሱ በእግዚአብሔር መንፈስ ነበር አጋንንት ሲያወጣ የነበረው፣ በኋላ ተናግሯል። እና ብኤል ዜቡል ማለት ሁላችሁም እንደምታውቁት የዝንቦች ንጉሥ ማለት ነው። በዓል ዜቡል master of flies ማለት ነው። እና እውነትም በሕይወቴ እንዳየዋቸው እሺ ሲሏቸው የሚመለሱ፣ እሺ ሲሏቸው የሚመለሱ ችክ ያሉ ዝንቦች ናቸው አጋንንቶች፣ ደጋግሞ እሺ ማለት የሚያስፈልጋቸው። እና ግን ቆሻሻ መጥረግ ብቻ ሳይሆን እየበረሩ ምን እያሉ ሲያስቸግሩ ደግሞ ፍሊት ቲሽ ቲሽ ማድረግ ነው። እና አንደኛው ቤት መጥረግ ነው፣ ሁለተኛው ፍሊት መንፋት ከሆነ እኔ ዝማሬን እንደዛ ነው የማየው። በቀጠና 2 ነው ይህንን የተማርኩት። መጥተው በአካባቢው ሲሰፍሩ ስንዘምር፣ ስናመልክ፣ በጌታ ስንደሰት መቋቋም አይችሉም። በተግባር ነው ይህንን ያረጋገጥኩት። ከዛ ወዲህም ብዙ ጊዜ አይቻለሁ። ብዙ ጊዜ አጋንንቶች መቋቋም አይችሉም። ዝማሬ አሁንም ዝማሬ ያብዛልን፣ ዝማሬ ያብዛልን። ዝማሬ ፕሮግራም ማሟያ አይደለም፣ አጋንንቶችን ማባረሪያ ነው፣ ሕልውናውንም የሚያወርድ ነው። የአስበሪን revival ለጥቂት ጊዜም ቢሆን የቆየው በአሜሪካ ላይ በዛ ኮሌጅ ውስጥ የተነሳውን ብዙዎቻችሁ ሰምታችኋል ብዬ አስባለሁ። 24 ሰዓት እንዴት እንደሚዘምሩ አላውቅም። 24 ሰዓት እኛውን 40 ደቂቃ ምናምን 45 ደቂቃ ይደክመናል። 24 ሰዓት ይዘመር ነበር። ብዙ revival ኦች ላይ ተመልከቱ። የ revival አንዱ ምልክቱ ዝማሬ ነው። ሰው ስለሚገባው፣ አይኑ ስለሚከፈት፣ የተደረገለት ዝም ብሎ በቃላት ብቻ ሳይሆን እንደ በቀቀን እንደ parrot መድገም ብቻ ሳይሆን አይኑ ተከፍቶ መዳን ማለት ምን ማለት እንደሆነ ስለሚገባው በክርስቶስ ያለውን ስፍራ ሲያይ ከመዘመር ውጭ ምን ማድረግ ይችላል? እና ዝማሬው እንደምታውቁት በሰማይም ይቀጥላል። ስለዚህ ጌታ ይባርካችሁ። የዘመራችሁ ዝማሬ ያብዛልን፣ ያብዛላችሁ። የቅኔ ቅባት አሁንም ይፍሰስ። በምድራችን ላይ ብዙ ችግር አለ፣ ብዙ እንቆቅልሽ አለ። ግን ደስ ይለኛል። ዝማሬ ደግሞ አለ፣ የልባችንን የምንገልጥበት ቃላት ሲያጥሩን በልሳን እንደምንጸልየው ሁሉ በዝማሬ ደግሞ የውስጣችንን ደስታ አንዳንድ ጊዜ እኮ ተከበንም የተለያየ ችግርም እንቆቅልሽም መከራም እያለ ስንዘምር ከውስጣችን የሚመነጭ የደስታ ምንጭ አለ እና መንፈሳችን ይመሰክርልናል። የምትዘምር እየዋሸሽ አይደለም፣ እየዋሸ አይደለም፣ እውነት ነው። የሚጠብቀን አገር አለ፣ የሚጠብቀን ዓለም አለ፣ የሚጠብቀን ክብር አለ። እዚህ ምድር ላይ እስካለን ድረስ ደግሞ እባብና ጊንጡን እንረግጣለን። የአጋንንቶች የራስ ምታት ነን። አጋንንቶች ለእኛ ራስ ምታት አይደሉም፣ እኛ ለእነሱ ራስ ምታት ነን። ጌታ ይመስገን። ከዚህ በፊት ተናግሬ እንደሆነ አላቅም። አንድ ጊዜ ቢሮ አንድ ሰው መጥቶ በጣም ተቸግሬያለሁ ፓስተር ጸልይልኝ አለ። ምን ልጸልይልህ አልኩት። እባቦች ወጥተው ጀርባዬ ላይ ይንከባለሉብኛል፣ 8 ዓመት ሆነኝ አለኝ። እንዴ አንተ ጀርባ ላይ እንዲወጡ ለምን ፈቀድክላቸው አልኩት። እውነታው ይሄ ነው፣ ልረዳው አልችልም አለ። አይ እውነታውማ ኢየሱስ የተናገረው ነው አልኩት። ኢየሱስ ምንድን ነው ያለው አለኝ። እባብና ጊንጡን ትረግጡ ዘንድ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች ኃይል የለም አለ እንጂ ጀርባችሁ ላይ ወጥተው ይንከባለላሉ አላለም አልኩት። መልስ ሊሰጠኝ አልቻለም በቃል ስለሆነ። ስለዚህ እንደ አሮጌ ምንጣፍ እባቦችን ጊንጦችን እንድንረግጥ፣ በላያቸው ላይ ቆመን እንድንዘምር፣ አፌ ተከፈተ፣ አፌ በጠላቶቼ ላይ ተከፈተ፣ ቀንዴም ከፍ ከፍ አለ እንድንል የረዳን አምላካችን ስሙ ከዘላለም እስከ ዘላለም ይባረክ ብያለሁ። ዝማሬ ያብዛልን፣ ዝማሬ ያብዛላችሁ። የአንደበት ብቻ ሳይሆን ከልብ የመነጨ፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው እንደሚለው አይደለም። ልባችንም ሕዋሳቶቻችን፣ አጥንቶቻችን ሁሉ የሚካፈሉ የሚሳተፉበት፣ አጥንቶቼ ቅዱስ ስሙን ባርኩ፣ ምስጋናውን አትርሱ የምንልበት ይህንን እንዲያበዛልን እመኛለሁና ይህን ሁሉ የተናገርኩት ከማለዳ ጀምሮ የሚዘመረው ዝማሬ ደስ ብሎኛል ለማለት ነው። ጌታ ሲከብር፣ ጌታ ሲመሰገን ደስ ይለኛል። ጌታ ከፍ ሲል ደስ ይለኛል። ሕዝቡ የተሰራለትን አውቆ ቆሞ ሲያጨበጭብ፣ እልል ሲል፣ ሲጮህ በጣም ያስደስታል። እና የችግር ኮክቴል በምድሪቱ ላይ ቢኖርም ዝማሬ ስላላጠረ፣ ምስጋና ስላላነሰ ሃሌሉያ ነው። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እሺ፣ ወደ መልእክቴ ልሂድና ከስንት ሳምንት በፊት እንደሆነ አላውቅም፣ እዛ አድዋ አዳራሽ ነበርን። ጋሽ ዳንኤል ከእግዚአብሔር የተቀበለውን መልእክት ተናግሮ ነበር እና ከዚች ቤተ ክርስቲያን የወጣ ከእግዚአብሔር የመጣ ድምፅ ነበረ። በሚዲያ የተከታተላችሁ ትኖራላችሁ። እኔ በአካል እዛ ነበርኩና እግዚአብሔር መጎብኘትን ይጎበኛችኋል የሚል ነው እና ምንድን ነው ባጭሩ እግዚአብሔር ልጎበኛችሁ ነው እያለ ነው። ከእናንተ ደግሞ የሚጠበቅ ነገር አለ። ወደ ቃሉ መመለስ፣ ወደ ጸሎት መመለስ፣ አለመኮፈስ፣ ትህትና፣ ይህንን የመሳሰሉ ነጥቦችን ጋሽ ዳንኤል አንስቶ ሲናገር ነበርና እግዚአብሔር ሊጎበኝ ከሆነ አንዱ የምንዘጋጅበት area ምንድን ነው? እግዚአብሔር ጉብኝቱ በምን ያስታውቃል? ሲጎበኝ ምንድን ነው? በሚል በዛ ሀሳብ ላይ ጥቂት ሀሳቦችን ልናገር። እግዚአብሔር አምላካችን እጹብ ድንቅ ነው። ያደረገልን ነገር ተቆጥሮ አያልቅም። ማለት ብዙ ነገር ምድር ላይ ሊጋነን ይችላል። እግዚአብሔር ልታጋንኑ አትችሉም። የእግዚአብሔርን ታላቅነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት ለማጋነን አይቻልም። እግዚአብሔር የሰራልንን ስናውቅ፣ ያደረገልንን ስናውቅ፣ አንዳንድ ቃላት አውቃለሁኝ ከድግግሞሽ ብዛት ትርጉም ሊያጡ ይችላሉ። የእግዚአብሔር ቸርነት ስንል፣ የእግዚአብሔር ምሕረት ስንል፣ የእግዚአብሔር ፍቅር ስንል ተደጋግመው ትርጉም ሊያጡ ይችላሉ። ድነት ስንል ይደጋገምና ምንም sense ላይሰጠን ይችላል፣ ትርጉም ላይሰጠን ይችላል። ነገር ግን እግዚአብሔር ያደረገውን በነቂስ እያወጣ መንፈስ ቅዱስ ሲገልጥልን፣ ዓይኖቻችን ሲከፈቱ አመስገን የእድሜ ልክ የምስጋና ርዕስ ያለን ሰዎች ነን እኛ። ስለዚህ ከኔ ጋር ወደ ኦሪት ዘፍጥረት ምዕራፍ 1 እንሄዳለን። ምዕራፍ 1 ቁጥር 1 እና 2፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ዕብራይስጡ ቶሁ ቫቦሁ፣ ባዶ ብቻ ሳይሆን ቅርጽ የለሽ፣ ቅርጽ የሌላት። አንድ ቀን ምድር ቅርጽ የሌላት እንደነበረች ታውቃላችሁ። ባዶ እንደነበረች ታውቃላችሁ። ጨለማ በጥልቁ ላይ ሰፎ ነበር፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ይላል። ባዶ ነበረች ይላል። ቅርጽም ያልነበረባት ነበረች፣ ቅርጽ የሌላት ነበረች ይላል። Formless ነበረች። ነገር ግን የሰውን ልጆች ለማስተናገድ፣ አዕዋፍን ለማስተናገድ፣ አራዊትን ለማስተናገድ፣ ዓሦችን ለማስተናገድ፣ ፍጥረታትን ለማስተናገድ ሲፈለግ መበጀት ነበረባት፣ መሰራት ነበረባት፣ መሞላት ነበረባት። ይህንን ነገር ለማድረግ የመጣ ማን ነው ብትሉኝ መንፈስ ቅዱስ እንደሆነ በዚህ ስፍራ ላይ ይናገራል። የእግዚአብሔርን መንፈስ በዚህ ባዶ በሆነ ምድር ላይ፣ ባዶ በሆነች ምድር ላይ፣ ቅርጽ አልባ በሆነች ምድር ላይ ሰፎ ነበረ። ለምንድን ነው ሰፎ የነበረው? ለሰው ልጆች መኖሪያ እንድትሆን እግዚአብሔር በሌላ ስፍራ ላይ እንደሚናገረው ሰራኋት ብሎ እንደሚናገረው ለሰው ልጅ መኖሪያ ለመሆን እንድትሰራ፣ እንድትከሸን፣ እንድታምር፣ እንድትስተካከል፣ እንዲያምርባት የእግዚአብሔር መንፈስ መጥቶ ነበረ። ስለዚህ ዛሬ በጥቂቱ የምናየው የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር መንፈስ ሲመጣ፣ መንፈስ ቅዱስ ሲመጣ ሁል ጊዜ የሚሆነው ነገር ይሄ ነው። በሕይወቴ እንዳየሁት፣ በሕይወታችን እንዳየነው ባዶ የሆነ ነገር ይሞላል። ቅርጽ የሌለው ነገር ቅርጽ ይይዛል። ሰማያት ውበትን በመንፈስህ አገኙ ይላል። እንደውም በኋላም በውድቀት ምክንያት እያረጀ ስትሄድ የምትታደሰው በመንፈሱ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ባዶ በሆነች ምድር ላይ መንፈስ ቅዱስ መጣ። ቅርጽ በሌላት ምድር ላይ መንፈስ ቅዱስ መጣ። መንፈስ ቅዱስ ውበትን አወጣ። ምድርን ሰራት፣ አሳመራት። በእኛም ሕይወት ላይ የሆነው ይሄ ነው። ባዶ የነበረ ሕይወታችንን መንፈስ ቅዱስ በእኛ ላይ ሲመጣ ነው የሞላው። ዓላማ ቢስ የነበረውን፣ ትርጉም አልባ የነበረውን ሕይወታችንን ትርጉም የሰጠው፣ ቅርጽ አልባ የነበረውን ሕይወታችንን ቅርጽ የሰጠው የመንፈስ ቅዱስ መምጣት ነው። ስለዚህ መንፈስ ቅዱስ ሲመጣ የሚሆን ነገር ስላለ፣ የሚሞላ ጎደሎ ስላለ፣ የሚስተካከል ሕይወት ስላለ፣ ስለ ጉብኝት ስናወራ በዋናነት ማሰብ ያለብን ስለ መንፈስ ቅዱስ መምጣት ነው። ስለ መንፈስ ቅዱስ መውረድ ነው። እንደገና ተሐድሶ ሲያስፈልግ፣ እንደገና ሕይወት ሲያስፈልግ፣ ሕይወት እንዲበዛ ሲያስፈልግ መጠበቅም መጸለይም መለመንም ያለብን፣ በአንድ ልብ መጮህም ያለብን መንፈስ ቅዱስ እንዲመጣ ነው። በእኛ ላይ እንዲመጣ፣ በቤተ ክርስቲያን ላይ እንዲመጣ፣ በአብያተ ክርስቲያናት ላይ እንዲመጣ። ከመጣ ሁል ጊዜ የሚሰራ ስራ አለ። መንፈስ ቅዱስ ሲመጣ በመጽሐፍ ቅዱሳችን ውስጥ ስንመለከት፣ በእግዚአብሔር ቃል ውስጥ ስንመለከት፣ አሁን ሁሉንም በዝርዝር አንገባም እንጂ መንፈስ ቅዱስ ከመጣ በኋላ ደካሞች ብርቱ ሆነዋል። ፈሪዎች ኃይለኞች ሆነዋል። የወደቁ ተነስተዋል። የሳቱ ተመልሰዋል። ተስፋ የሌላቸው ተስፋቸው ተቀጥሏል። ተስፋቸው ለምልሟል። ለራሳቸው ለውጥ ብቻ ሳይሆን ለትውልዳቸውም ለውጥ ሆኗል። በትውልዳቸው ላይ አሻራን አሳርፈዋል። መንፈስ ቅዱስ ልክ በምድር ላይ እንደመጣና የምድርን ሁኔታ የምድርን ገጽታ እንደለወጠ፣ እንደዚሁም በሰዎች ላይ ሲመጣ፣ በተለያዩ ሰዎች ላይ ሲመጣ፣ እናንተ ይህንን በተመለከተ መጽሐፍ ቅዱስን ማጥናት ትችላላችሁ በራሳችሁ። ሁል ጊዜ ለውጥ መጥቷል። አስገራሚ የሆነ ለውጥ መጥቷል። ዛሬ ከመጀመሪያው የምነግራችሁ፣ በእርግጠኝነት የምነግራችሁ ነገር ቢኖር፣ መንፈስ ቅዱስ ካልመጣ፣ መንፈስ ቅዱስ ወደ አንድ ሰው ካልመጣ፣ መንፈስ ቅዱስ ወደ አንድ ቤተ ክርስቲያን ካልመጣ፣ መንፈስ ቅዱስ ወደ አንድ ሕዝብ ካልመጣ ምንም ለውጥ አይኖርም። የዛሬ 50 ዓመት፣ 50 ምናምን ዓመት መንፈስ ቅዱስ በምድሪቱ ላይ በኃይል እንደወረደ እናውቃለን። በኃይል እንደመጣ እናውቃለን። ነገር ግን በመንግስት ደረጃ፣ በሕዝብ ደረጃ መንፈስ ቅዱስ ተገፋ። ስለዚህ በጣም ከባድ ዋጋ ከፈልን። ትውልድ አጣን። ወጣቶቻችን እንደ ቅጠል ረገፉ። መንፈስ ቅዱስ ለበጎ መጥቶ ነበረ። የምድሪቱን ገጽታ ሊቀይር፣ ታሪኳን ሊቀይር፣ ወጣቶቿን ለቁም ነገር ሊያበቃ መጥቶ ነበረ። ነገር ግን ተገፋ። በኋላ አሁን እዛ ዝርዝር ውስጥ አልገባም እንጂ በተለያየ መንገድ መንፈስ ቅዱስ በምድሪቱ ላይ ተገፍቷል። ነገር ግን አሁን ጉብኝትን ስንጠብቅ የምንጠብቀው አንዱ ዋነኛ ነገር የመንፈስ ቅዱስን መምጣት ነው። ምን ያህል መንፈስ ቅዱስን ትጠማላችሁ በሕይወታችሁ ላይ? በራሳችን ክህሎት አይሆንም። በራሳችን ብልጠት አይሆንም። በራሳችን ችሎታ አይሆንም። በራሳችን ዘዴ አይሆንም። በአእምሮ እውቀት ብቻ አይሆንም። አእምሮ በመታደስ እንደሚለወጥ እናውቃለን። ነገር ግን በዛ ብቻ አይሆንም። በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ብርታት። መጽሐፍ ቅዱሳችን ውስጥ የተለያዩ ሰዎች ላይ መንፈስ ቅዱስ ሲመጣ እናያለን። ሲመጣ ደግሞ ሲለውጣቸው፣ ታሪካቸውን ሲለውጥ እናያለን። እግዚአብሔር አምላካችን የሰው ልጅ ከወደቀ በኋላ፣ ውድቀት ወደ ምድር ከገባ በኋላ እባቡን ሲረግመው አዳምና ሔዋን የሰሙት ነገር አለ። ከሴቲቱ ዘር የሚመጣ ዘር እንዳለ ነው የተናገረው። እና እሱ የእባቡን ራስ ይቀጠቅጣል ብሎ ቃል ሲገባ ወይም ደግሞ እባቡን ሲረግመው ሲናገር ሰምተዋል። ያንን በትውልዶች ሁሉ ሲጠበቅ የነበረውን እግዚአብሔር አንድ ጊዜ ከተናገረ በኋላ የእግዚአብሔር ቃል መፈጸም ስላለበት እግዚአብሔር አብርሃምን ጠራ። በአብርሃም አማካኝነት ደግሞ እግዚአብሔር ሕዝብን መሰረተ፣ ሕዝብ አወጣ። ከጉልበቱ እንደተናገረው በዘርህ ምድር ሁሉ ይባረካል እንዳለው። ከዛ በኋላ ይሄ ሕዝብ በእግዚአብሔር ላይ ማመፅ ጀመረ። በመጽሐፈ መሳፍንት ውስጥ መመልከት እንደምትችሉት ከመጀመሪያው እግዚአብሔር በኢያሱ ዘመን አስጠንቅቋቸው ነበር። ምንድን ነው ያስጠነቀቃቸው? በበላህና በጠገብክ ጊዜ የመረጠህን አምላክህን እንዳትረሳ ተጠንቀቅ ብለዋቸው ነበር። ግን ያደረጉት ያንኑ እግዚአብሔር ያስጠነቀቃቸውን ነገር ነው። ሲበሉ፣ ሲወፍሩ፣ ሲደነድኑ ጠገቡ፣ ተረከዝ አነሱ። እግዚአብሔር ማን ነው አሉ። ጣዖታትን ማምለክ ጀመሩ። ስለዚህ እግዚአብሔር ደግሞ አሳልፎ ሰጣቸው። ሲያምፁበት አሳልፎ ሰጣቸው። በተደጋጋሚ በመሳፍንት ውስጥ የምትመለከቱት ነገር ሲጨነቁ ወደ እግዚአብሔር ይጮኻሉ። ሰላም ሲሆኑ ሲረጋጉ ደግሞ እግዚአብሔር ላይ ይጠግባሉ። እግዚአብሔር ማን ነው ይላሉ። እግዚአብሔር እያየ በእግዚአብሔር ፊት በእግዚአብሔር presence ውስጥ ክፋትን ያደርጋሉ። ጣዖታትን ያመልካሉ። ለጣዖታት ጉልበታቸውን ያንበረክካሉ። እግዚአብሔር እንደገና አሳልፎ ይሰጣቸዋል። መሳፍንት ውስጥ ይህንን ዑደት ነው የምትመለከቱት። የሰዎቹን ጥጋብ ከዛ በኋላ አሳልፎ ይሰጣቸዋል። ለጨቋኞች አሳልፎ ይሰጧቸዋል። እና መሳፍንት ምዕራፍ 6 ላይ ሄዳችሁ ስታነቡ እግዚአብሔር ይህንኑ እንዳደረገ ትመለከታላችሁ። አሳልፎ ሲሰጣቸው ምድያማውያን የሚባሉ፣ አማሌቃውያን የሚባሉ እጅግ ክፉ የሆኑ፣ ጥሪታቸውን የሚቦጠቡጡ፣ እህላቸውን የሚበሉ፣ የቀረውንም ደግሞ የሚያበላሹ እንደዚህ አይነት ጠላቶች ሰደደባቸው። ምን ይላል? እስራኤላውያንም በጠላቶቻቸው ፊት እጅግ ተጠቁ። ድህነት ጥቃት ስለሆነ እጅግ ተጠቁ ይላል። የዛን ጊዜ ደግሞ ወደ እግዚአብሔር ይጮኻሉ። በጣም ሲጨነቁ ደግሞ ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ መሐሪ ስለሆነ ወደ ሕዝቡ ይመለሳል። እና በጮሁ ጊዜ እግዚአብሔር ነቢይን ላከላቸው። ከመንገዴ ፈቀቅ ስላላችሁ ነው፣ በእኔ ላይ ስላመጻችሁ ነው ይህንን ያመጣሁባችሁ አለ። ከዛ በኋላ ግን በተደጋጋሚ በመሳፍንት ውስጥ እንደምናየው ታዳጊዎችን ወይም ደግሞ ቀንበር ሰባሪዎችን፣ አዳኞችን፣ አዳኞችን ሳይሆን አዳኞችን አስነሳላቸው። እና በዚህ ክፍል ላይ ስትመለከቱ ጌዴዎን ወደሚባል ሰው የእግዚአብሔር መልአክ እንደመጣ ትመለከታላችሁ። የእግዚአብሔር መልአክ ወደ እርሱ መጥቶ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋራ ነው፣ በዚህ በጉልበትህ ሂድ አለው። ይሄ ለእሱ ግራ የሚያጋባ ነገር ነው። ምክንያቱም ፈርቶ፣ ምድያማውያንን ፈርቶ፣ አማሌቃውያንን ፈርቶ ተደብቆ ነው እህል የሚወቃው። በዛ ሁኔታ ላይ ግን እግዚአብሔር የወደፊቱን በሱ ሕይወት ላይ ሊሰራ ያለውን ነገር አይቶ አንተ ጽኑ ኃያል ሰው አለው። እግዚአብሔር ከአንተ ጋር ነው ሲለው፣ እግዚአብሔር ከእኛ ጋር ከሆነ ለምን ይሄ ሁሉ ደረሰብን? ለምን ይሄ ሁሉ መከራ ደረሰብን? ለምን ይሄ ሁሉ ተግዳሮት ደረሰብን? ለምን ተዋረድን?
Revival የሚጀምረው ጥያቄ በመጠየቅ ነው። በዚህ በጉልበትህ ሂድ አለው እግዚአብሔር። ከዛ በኋላ ታሪኩን ስትመለከቱ መንፈስ ቅዱስ ወረደበት ይላል። መንፈስ ቅዱስ መጣበት ይላል። መንፈስ ቅዱስ ከወረደበት በኋላ መለከት አንስቶ ነፋ ይላል። መንፈስ ቅዱስ ሲመጣ አንዱ የሚያደርገው ቅርጽ መስጠት ብቻ ሳይሆን፣ ባዶውን መሙላት ብቻ ሳይሆን ፈሪዎችን ደፋር ያደርጋል። እንደኔ ያሉትን ፈሪዎችን፣ አቅም የሌላቸውን አቅም ይሰጣል። አይናፋሮችን በሰው ፊት መቆም የሚችሉ፣ የእግዚአብሔርን ቃል የሰራዊት ጌታ እግዚአብሔር እንደዚህ ይላል ብለው መናገር የሚችሉ ኃይለኞች፣ ጥበበኞች፣ ተናጋሪዎች ያደርጋል። እኔ ራሴም ታሪክ ትዝ ይለኛል። በሁለት ሰዎች ፊት መናገር አልችልም፣ እንኳን ይህንን በሚያክል ጉባኤ ፊት። በጣም በጣም ፈሪ እንደነበርኩ ከዚህ በፊት በተደጋጋሚ ተናግሬያለሁ። እንደውም የመጀመሪያው አገልግሎት በተሰጠኝ ጊዜ በጣም ከመፍራት የተነሳ በር ከፍቼ ልሮጥ ነበር። ግን ሰዎች አበድክ ይሉኛል ብዬ እንደምንም ብዬ ቆየሁኝ። በጸሎት ላይ ቆየሁ። ብዙዎቻችሁ ይህን ምስክርነት እንደሰማችሁት እርግጠኛ ነኝ። የመጀመሪያው ስብከት ማለት ነው። ሁለተኛ ግን በጣም የደነገጥኩበትና የፈራሁበት ጉዳይ ልሰብክ የመጣሁትን ነገር መርሳቴ ነው። በእግዚአብሔር ኃይል ነው፣ በእምነት ነው ብዬ ነው የመጣሁት። እዛ ግን በፍጹም አቅም አጣሁኝ። በኋላ ግን ተጨብጭቦ ወንድማችን ዮናስ ቃል ያካፍለናል ተብሎ ሰው ሁሉ ተነስቶ ከተቀመጠ በኋላ ወደ መድረኩ ስሄድ በአየር ላይ ልሂድ በምድር ላይ ልሂድ እንኳን አላውቀውም ከፍርሃት የተነሳ። በኋላ ህዝቡን አየው፣ መልእክቱን ረስቼዋለሁ። በጣም ፍርሃት ይዞኛል። ሆዴ ውስጥ በጣም የተቋጠረ ነገር አለ። ምን እንደምናገር አላውቅም። በጣም አፍሬያለሁኝ። እምለው ሳጣ እንጸልይ አልኳቸው። እንጸልይ ስል ከላይ ጋቢ የሚመስል ነገር ወረደብኝ። ከዛ መልእክቱ መጣ። ከዛ በኋላ ሰማይና ምድርን እንዳንቀጠቀጥኩ ነው የተሰማኝ። ጉባኤ ሲናወጥ፣ መናገር የማይችለውን ሰው የሚያናግር፣ ፈሪውን ሰው ደፋር የሚያደርግ እግዚአብሔር የተመሰገነ ይሁን። በፈሪው በጌዴዎን ላይ እግዚአብሔር ሲመጣ ደፋር ሆነ። መለከት አንስቶ ነፋ። መለከት ሲነፋ በየቤቱ በፍርሃት ተቀምጦ የነበረ 32,000 ሰው ግር ብሎ ወጣ። በምን እንደወጣ ባላቅም፣ አንዳንዱ በይሉኝታ፣ አንዳንዱ ምን ይሉኛል በማለት፣ አንዳንዱ ሰው በማየት ወጥቶ ሊሆን ይችላል። እግዚአብሔር ግን አልፈለገም። አንዳንድ ጊዜ በብዙ ይሰራል፣ አንዳንድ ጊዜ እግዚአብሔር በጥቂት ሰው ይሰራል። እግዚአብሔር እንደፈለገ ነው የሚሰራው። የተሰጠ ሕዝብ ይፈልጋል። No፣ በዚህ ሕዝብ ብሰራ አለ እግዚአብሔር፣ በጉልበቴ ራሴን ነፃ አወጣሁ፣ እስራኤልን አዳንኩ ስለሚል የፈራና የደነገጠ ወደ ቤቱ ይመለስ አለ። በጣም የሚገርመው 22,000 ሰው ጥርግ ብሎ ሄደ። 10,000 ሰው ቀረ። እግዚአብሔር አሁንም አልፈልግም፣ ወደ ወንዙ ውሰዳቸው፣ እንደ ውሻ የሚጠጣውን ሁሉ መልስልኝ አለ። 9700 ሰው ያህል እንደ ውሻ ወንዙ ላይ ጠጣ፣ ወደ ቤታቸው ተሸኙ። 300 ብቻ ሰው ቀረ። ምድያማውያን እኮ እንዳሸዋ ነበሩ በምድር ላይ፣ ግመሎቻቸው አይቆጠሩም ነበረ ይላል ከብዛታቸው የተነሳ። በጣም የሚያስፈራ ሁኔታ ነው። እግዚአብሔር ግን 300 የተሰጠ ሰው ካገኘ፣ እግዚአብሔር ራሱን የሚሰጥ አንድ ሰው ካገኘ፣ መንፈስ ቅዱስ የወረደበት፣ ለመንፈስ ቅዱስ እጁን የሰጠ፣ ለመንፈስ ቅዱስ ራሱን ያስገዛ ካገኘ እግዚአብሔር አይከለከልም። እግዚአብሔር አይገደብም። በ300 ሰዎች እነዛን ሁሉ ምድርን የሸፈኑ ምድያማውያን እግዚአብሔር እንደወጋ፣ እግዚአብሔር እንደመታ፣ እርስ በርሳቸው እንዳዋጋ እኛ እናውቃለን። መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ በሰዎች ላይ ሲመጣ፣ መንፈስ ቅዱስ ሰዎችን ሲወርስ፣ መንፈስ ቅዱስ ሰዎችን ሲቆጣጠር ከአእምሮ ቀመር በላይ የሆነ ስራ መስራትን ይችላል። ማንም የማይገምተውን፣ ማንም የማይጠብቀውን ነገር ማድረግ ይችላል። እንደዚህ እያሉ መንፈስ ቅዱስ በሰዎች ላይ እየመጣ እግዚአብሔር እየታደጋቸው እስራኤልን እስከዚህ ዘመን ድረስ እንዳደረሰ እናውቃለን። እስራኤል ግን የመጀመሪያውን እግዚአብሔር ወደ ተናገራት፣ እግዚአብሔር ወዳየላት ልትገባ አፋፍ ላይ በነበረችበት ወቅት ዳዊት የሚባል ሰው እግዚአብሔር አገኘ። በጎችን ሲጠብቅ አገኘው። በበረሃ አገኘው። የእግዚአብሔር መንፈስ በእርሱ ላይ መጣ። እርሱ ለእግዚአብሔር ተቀኘ።
የስሙም ትርጉም ተወዳጅ ነው። እግዚአብሔር ወደደው፣ እሱም እግዚአብሔርን ወደደ፣ ለእግዚአብሔር ዘመረ። የሚገርማችሁ ነገር ነው። ዝማሬ ወዳለሁ ብያቸዋለሁ። አንዳንድ ዝማሬዎችን ስትመለከቱ ዘመናትን የሚሻገሩ ዝማሬዎች አሉ አይደል? አንዳንድ ዝማሬዎች 40 ዓመትም ቆይተው ምንዘምራቸው አሉ። አንዳንዶቹ ቶሎ ይከስማሉ፣ ለምን እንደሆነ አላውቅም። አንዳንዶቹ በጣም ዘመን ይሻገራሉ። ዳዊት ላይ መንፈስ ቅዱስ መጥቶ እንዲቀኝ ያደረገው ዝማሬ ይገርማችኋል፣ 3000 ዓመት እስካሁን ድረስ ዘልቆ እንዘምረዋለን፣ እንሰማዋለን፣ እናነበዋለን፣ meditate እናደርገዋለን። ለምን? መንፈስ ቅዱስ በሱ ላይ መጥቷል። ከእረኝነት እስከ ንግስና አደረሰው፣ አዘመረው። በዝማሬው ስለ መሲሁ ተናገረ። በመዝሙር 34 ላይ፣ በመዝሙር 22 ላይ፣ በመዝሙር 2 ላይ messianic የሚባሉ ክፍሎችን፣ ትንቢቶችን ተነበየ። ከአጥንቱ አንድም አይሰበርም አለ። ይቸነክሩታል፣ ቀሚሱን ይከፋፈሉታል አለ። እንዴት እንደዚህ ሊያይ ቻለ? ዘመናትን አሻግሮ እንዴት ሊመለከት ቻለ ካላችሁ፣ መንፈስ ቅዱስ በላዩ ላይ ወርዶ፣ መንፈስ ቅዱስ በላዩ ላይ እንደወረደ እንዳዘመረው እንዴት ታውቃለህ? መዝሙር ብቻ አይደለም የዘመረው፣ የእግዚአብሔርን ጦርነት ተዋጋ። እግዚአብሔር በሄደበት ቦታ ሁሉ ድልን ሰጠው። እንዴት መንፈስ ቅዱስ በሱ ላይ እንደመጣ ታውቃለህ? ከወደቀ በኋላ፣ እረፍትን ሲያገኝ ከወደቀ በኋላ፣ ከእግዚአብሔር መንገድ ከተሳሳተ በኋላ፣ እግዚአብሔርን ይቅርታ ጠይቆ ሊመለስ ሲፈልግ መዝሙር 51 ነው የዘመረው። እዛ ላይ እንደዚህ ይላል፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ። ቅዱስ መንፈስህን ከኔ ላይ አትውሰድ። ልጆቹ ተወስደዋል፣ ሚስቶቹ ተወስደዋል፣ መንግስት ተወስዷል፣ ስልጣን ተወስዷል፣ ሀብት ቀርቷል። በበረሃ ላይ እየተንከራተተ ነው። በባዶ እግሩ ደብረ ዘይት ተራራን ወጣ። ተቃዋሚዎቹ ሰድበውታል። ራሱን ተከናንቧል። ንስሐ ሲገባ ግን አንድ ነገር ብቻ ነው restore አድርግልኝ የሚለው፣ ወይም ደግሞ አትውሰድብኝ የሚለው፣ ቅዱስ መንፈስህን ከኔ ላይ አትውሰድ። ምክንያቱም ያውቃል የሆነውን ሁሉ፣ የሆነው እስራኤልን እንደዚህ ከፍታ ላይ ያወጣው በማን እንደሆነ ስለሚያውቅ፣ በመንፈስ ቅዱስ እንደሆነ ስለሚያውቅ። መንፈስ ቅዱስ ሲመጣ ወገኖች ሆይ፣ መንፈስ ቅዱስ ሲመጣ የሰዎች ባዶ ሕይወት ይሞላል። የሰዎች ቅርጽ አልባ የሆነ ሕይወት ቅርጽ ያገኛል። ዳዊት እረኛ የነበረውን ንጉሥ እስኪሆን ድረስ፣ ዙፋን እስኪወርስ ድረስ፣ ዙፋን ላይ እስኪወጣ ድረስ ያደረሰው ማን ነው? መንፈስ ቅዱስ በእርሱ ላይ መምጣቱ፣ እጁ በእርሱ ላይ መሆኑ፣ የእግዚአብሔር መንፈስ በእርሱ ላይ እንደተናገረ ሁሉ እርሱ ራሱ ይመሰክራል። በመጨረሻም ላይ በትህትና እግዚአብሔር እንደዚህ እንደደረሰው አውቆ እዚህ ታደርሰኝ ዘንድ፣ ይህንን ትሰጠኝ ዘንድ እኔስ ቤቴስ ምንድን ነኝ፣ ማን ነኝ ብሎ admit እስከሚያደርግ ድረስ የእግዚአብሔር መንፈስ በጣም ረዳው። የእግዚአብሔር መንፈስ ባንተ ላይ ይምጣ። የእግዚአብሔር መንፈስ እንደገና ባንቺ ላይ ይምጣ። ለጋ የሆነ ቅባት እንደገና በላያችን ላይ ይፍሰስ። በቤተ ክርስቲያን ላይ ተስፋ የቆረጡ ሰዎች እንዳሉ አውቃለሁኝ። ነገር ግን አንድ ተስፋ አለን። እንጮኻለን፣ መንፈስ ቅዱስ ይመጣል። እንደገና ምድር ትናወጣለች፣ ሰማያትም ዝናብን ይለቃሉ፣ በረሃው ይለመልማል፣ በረሃው እንደገና ያፈራል። መንፈስ ቅዱስ በአንተ ሕይወት ላይ ይምጣ። መንፈስ ቅዱስ በአንቺ ሕይወት ላይ ይምጣ። ፈሪዎችን፣ ደካሞችን ብርቱዎች ያደርጋል፣ ደፋሮች ያደርጋል። እግዚአብሔር የተመሰገነ ይሁን። በተደጋጋሚ መንፈስ ቅዱስ በመጣበት ቦታ ሁሉ ስትመለከቱ ስራ ተሰርቷል፣ ሕይወት ተለውጧል። የ400 የዝምታ ዓመት ካለቀ በኋላ መልአኩ ገብርኤል ወደ ድንግል ማርያም ተላከ። እግዚአብሔር ያ በመጀመሪያ የተናገረውን ቃል ሊፈጽም ዘመኑ ደረሰ ደረሰ እና ካንቺ የሚወለደው ቅዱሱ ይባላል፣ ልዑሉ ይባላል፣ የእግዚአብሔር ልጅ ይባላል፣ ሰዎቹን ከኃጢአታቸው ያድናቸዋል የሚል የምስራች ለማርያም መጣላት። ማርያም እኔ ወንድ ስለማላውቅ እንዴት ይሆናል አለች። መንፈስ ቅዱስ ይመጣል። ልክ በምድር ላይ እንደረበበ፣ እንደጸለለ፣ overshadow እንዳደረገ፣ ውበት እንዳወጣ በአንቺ ላይ ይመጣል። የሚወለደውም ልጅ ቅዱሱ ይባላል፣ ልዑል ይባላል። እንደ ቃል ይሁንልኝ ባሪያ ብላ እሷ ተቀበለች። እንደ ዘካርያስ አልተከራከረችም። ከዛ በኋላ እሷ ከጸነሰች በኋላ ከጥቂት ወራት በኋላ ወደ ኤልሳቤጥ እንደሄደች መጽሐፍ ቅዱስ ይነግረናል። ወደ ኤልሳቤጥ ወደ ዘመዷ በሄደችበት ጊዜ ሰላም ላንቺ ይሁን ስትል መንፈስ ቅዱስ በኤልሳቤጥ ላይ ወረደ። ትንቢት መናገር ጀመረች። ይሄ ብቻ ሳይሆን በውስጥ ያለው ልጅ ጽንሱ መንፈስ ቅዱስ ነክቶት በማኅፀኑ ዘለለ። ስለተናበበ ማለት ነው። ዘለለ። ከዛ በኋላ ዮሐንስ እንደተወለደ እናውቃለን። ወደ በረሃ መንፈስ ቅዱስ መራው። በዛ መንገድ መጥረግ ጀመረ። የእግዚአብሔር ቃል እንደተናገረለት መንገድ መጥረግ ጀመረ። ለኢየሱስ ክርስቶስ፣ ለሚመጣው አዳኝ፣ ለሚመጣው መሲህ መንገድ መጥረግ ጀመረ። ምክንያቱም መንፈስ ቅዱስ በእሱ ላይ ወርዷል። ንስሐን መስበክ ጀመረ። ለንስሐ የሚበቃ ፍሬ አድርጎ አለ። አንድ ድፍን መንግስት ነቀነቀ። ለምን? መንፈስ ቅዱስ በእሱ ላይ ስለነበረ። ወታደሮች ወደ እሱ ይሄዳሉ፣ ኃጢአተኞች ወደ እሱ ይሄዳሉ፣ ጋለሞቶች ወደ እሱ ይሄዳሉ፣ ቀራጮች ወደ እሱ ይሄዳሉ። Even ሊቀ ካህናቱም እንኳን ምን አይነት ጉድ ነው ብሎ ለማየት ወደ እሱ ይሄዳሉ። እሱ ወደ ከተማ መጥቶ የተለያየ ማስታወቂያዎችን አልሰራም። ሰው ወደ እርሱ ነው የመጣው። መንፈስ ቅዱስ በአንተ ላይ ይምጣ እንጂ ሰው እየፈለገ ይመጣል። ጉድጓድ ውስጥ እንኳን ብትሆን ጉድጓድ ውስጥ ሰው ይመጣል። መንፈስ ቅዱስ የወረደበት ሰው ስለሚያስታውቅ፣ እሱም ስለ ኢየሱስ ክርስቶስ ተናገረ። ቅድም እንደሰማነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ኢየሱስ ክርስቶስ መሰከረ። በመንፈስ ቅዱስ ኃይል ማለት ነው። ከዛ በፊት ስምዖንም በመንፈስ ቅዱስ ተነግሮት በመንፈስ ቅዱስ ተመርቶ ይጠብቅ እንደነበረ ሁላችንም እናውቃለን። ወደ መቅደስ ደግሞ በመንፈስ ቅዱስ ተነድቶ እንደሄደ እናውቃለን። ከሄደ በኋላ ከብዙ ሕፃናት መካከል ኢየሱስ ክርስቶስን ለይቶ እንዳቀፈው ስለ እሱም ትንቢት እንደተናገረ እናውቃለን። ዮሐንስም በዮርዳኖስ ወንዝ አጠገብ እያጠመቀ ሳለ ኢየሱስ ክርስቶስ መጣ። እኔ በአንተ እጠመቅ ሲገባኝ አንተ እንዴት ወደ እኔ ትመጣለህ? አለው። አሁን ጽድቅን ሁሉ መፈጸም አለብን፣ የእግዚአብሔርን ቃል መፈጸም አለብን ብሎ ራሱን ሳሚት አደረገ በትህትና ጌታ ኢየሱስ ክርስቶስ። እሱን ሲያጠምቀው ሳለ ልክ በኢሳይያስ 64 ላይ ነቢዩ እንደጸለየ፣ ምነው ሰማዮችን ቀደህ ብትወርድ፣ ተራሮች ቢናወጡ፣ እሳት ጭራሮን እንደሚያቃጥል ውሃውን እንደሚያፈላ ብትገለጥ እንዳለ ሰማያት ተገለጡ፣ ሰማያት ተከፈቱ። ከዛ በኋላ ምን ሆነ? መንፈስ ቅዱስ ወረደ፣ የእግዚአብሔር ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። መንፈስ ቅዱስ በእሱ ላይ በእርግብ አምሳል አረፈበት። አንዳንዶች እንደሚናገሩት በኢየሱስ ክርስቶስ ላይ በእሳት አምሳል ያልወረደው እሱ ራሱ በመንፈስ ቅዱስና በእሳት እንደሚያጠምቀን ዮሐንስ ስለ እሱ ተናግሮ እንደነበረ አትረሱም። በእሱ ላይ ግን በእርግብ አምሳል የወረደው ምንም የሚቃጠል ነገር ስላልነበረው ነው ብለው አንዳንዶች ይናገራሉ። እኔም በዚህ እስማማለሁ። ነገር ግን መንፈስ ቅዱስ በእሱ ላይ መጣ። መንፈስ ቅዱስ በእሱ ላይ ከመጣ በኋላ ልክ ዮሐንስ ወደ ምድረ በዳ እንደመራው እርሱንም ወደ ምድረ በዳ መራው። 40 ቀን ከዲያብሎስ ተፈተነ። ዲያብሎስን ዘረረ የእግዚአብሔርን ቃል በመናገር። ከዛ በኋላ ምን ሆነ ይላል? በመንፈስ ቅዱስ ኃይል ወጣ። በፊልጵስዩስ መጽሐፍ ላይ ስትመለከቱ አምላክነትን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው መልክ ተገኝቶ ራሱን ባዶ አደረገ ይላል። ራሱን ባዶ ያደረገው መለኮትነቱን አልተጠቀመም ማለት ነው። በፉክክር እንደሚያገኘው ነገር አልቆጠረውም ማለት ነው። ነገር ግን ያንን ባዶ የምድርም ባዶ የሞላ መንፈስ ቅዱስ በኢየሱስ ክርስቶስ ላይ ያንን ባዶነት ሞላ። ከዛ በኋላ ለአገልግሎት ወጣ። እስከ 30 ዓመቱ ለምን እንደቆየ አላውቅም። 30 ዓመት ድረስ ቆይቶ መንፈስ ቅዱስ በእሱ ላይ መጣበት። ከዛ በኋላ ወጣ። አጋንንቶችን መንቀል ጀመረ። በሽተኞችን መፈወስ ጀመረ። ለምጻሞችን ማንጻት ጀመረ። ሙታንን ማስነሳት ጀመረ። በማን ኃይል? በመጣበት በመንፈስ ቅዱስ ኃይል። ወገኖቼ፣ የዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ዓለማትን ካለመኖር ወደ መኖር ያመጣ፣ ሁሉን በስልጣኑ ቃል አሁን ደግፎ የያዘ መንፈስ ቅዱስ ካስፈለገው፣ ለአገልግሎት መንፈስ ቅዱስ ካስፈለገው፣ እኛማ የቱን ያህል መንፈስ ቅዱስ ያስፈልገናል? በእሱ ላይ ወረደበት፣ መልካም እያደረገ ይላል የሐዋርያት ሥራ ምዕራፍ 10 ቁጥር 38። መልካም እያደረገ የዲያብሎስን ሥራ እያፈረሰ ዞረ። ከላይ ስትመለከቱት ምንድን ነው የሚለው? እግዚአብሔርም የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ የዲያብሎስን ሥራ እያፈረሰ ዞረ። ነገር ግን እሱ ብቻ አይደለም አጋንንትን ያወጣው፣ እርሱ ብቻ አይደለም በሽተኞችን የፈወሰው፣ ለደቀ መዛሙርቱም ይህንን ስልጣን ሰጣቸው። በሱ ክልል ስር በሱ ተጽዕኖ ስር ስለነበሩ ወጡ፣ አጋንንቶችን አወጡ፣ በሽተኞችን ፈወሱ። በጣም ደስ ብሏቸው ተመለሱ፣ እየጨፈሩ ተመለሱ። በስምህ አጋንንቶች እንኳን ሳይቀር ተገዝተውልናል አሉ። ከዛ በኋላ ኢየሱስ ክርስቶስ እንደዚህ አላቸው፣ አጋንንቶች ስለተገዙላችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ ደስ ይበላችሁ አለ። ሰይጣንን ግን እንደ መብረቅ ሲወርድ አይቼዋለሁ። እባብና ጊንጡን ትረግጣላችሁ፣ የሚሳናችሁ ምንም ነገር የለም፣ የሚጎዳችሁ ምንም ኃይል የለም አላቸው። ከነሱ ተለይቶ ሊሄድ ሲል አንድ ትእዛዝ አዘዛቸው። ምንድን ነው ያዘዛቸው? ከአብ ከእኔ የሰማችሁትም ከአብ የተቀበልኩት የተስፋ ቃል እስኪመጣ ድረስ ከኢየሩሳሌም አትውጡ፣ በዛ ቆዩ አላቸው። መንፈስ ቅዱስ ከመጣ በኋላ ግን ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። እነርሱም ጌታ ኢየሱስ ክርስቶስ ካረገ በኋላ ከ10 ቀን በኋላ በአንድ ልብ ሆነው ሲጸልዩ፣ 120 የሚሆኑ ሰዎች በአንድ በደርብ ላይ ሆነው ሲጸልዩ፣ በዛ መካከል የጌታችንም እናት የኢየሱስ ክርስቶስ እናት ማርያምም በዛ ስፍራ ትገኝ ነበረ። አብረው ሲጸልዩ መጀመሪያ ድምፅ መጣ፣ ኃይለኛ ድምፅ መጣ። ከተማው ላይ ሁሉ ያስተጋባ ድምፅ መጣ። ምክንያቱም ሰዎች የተሰበሰቡት ከዛ ድምፅ የተነሳ ስለሆነ። ከዛ በኋላ የተከፋፈሉ የእሳት ልሳኖች ታዩአቸው ይላል። እሳት ታያቸው። ከዛ በኋላ ወረደባቸው ይላል። ከዛ በኋላ ተቀመጠባቸው ይላል። ከዛ በኋላ ወረሳቸው ይላል። ከዛ በኋላ መንፈስ እንደሰጣቸው፣ የሚሰጠው መንፈስ ነው፣ የምንናገረው እኛ ነን። መንፈስ እንደሰጣቸው በተለያየ ልሳኖች ይናገሩ ጀመረ ይላል። እየተናገሩ እንደ ሰካራም ሆነው፣ አንዳንድ ጊዜ ሰዎች እንደሚገምቱን እንደ ሰካራም ሆነው ወደ መንገድ ወጡ። እየተናገሩ፣ ሁሉም በልሳን እየተናገሩ ወጡ። ሰዎች ተሰበሰቡ። አንዳንዶች አፌዙባቸው፣ አንዳንዶች ተገረሙ። ምክንያቱም እነዚህ ሰዎች የገሊላ ሰዎች ናቸው። ብዙ የተማሩ ሰዎች አይደሉም። ብዙ ቋንቋ የተማሩ ሰዎች አይደሉም። የሚያውቁ ሰዎች አይደሉም። እያንዳንዱ ነገድ ግን በራሳቸው ቋንቋ የሚነገረውን ነገር የእግዚአብሔር ድንቅ ስራ ሲታወጅ ይሰሙ ነበረ። አንዳንዶቻችሁ ቅድም እንደነገርኳችሁ አንዳንዶቻቸው አዲስ የወይን ጠጅ ጠጥተው ጠግበው ነው ብለው አሾፉ። ከዛ በኋላ ጴጥሮስ በመካከላቸው ቆመ ይላል። ጴጥሮስን ከ50 ቀናት በፊት ብትመለከቱት ይሄኛው ጴጥሮስ አይደለም በፍጹም። በጥቂት ሰዎች ፊት ኢየሱስ ክርስቶስን የካደ፣ አላውቀውም ያለ፣ ካንተ ጋር እሞታለሁ መሞት ቢያስፈልግ ብሎ ተናግሮ ነበረ። ኢየሱስን የካደ፣ ከዛ በኋላ አምርሮ ያለቀሰ ንስሐ የገባ ነው። በእርግጥ በዚህ ቀን ግን መንፈስ ቅዱስ ከመጣ በኋላ ብትመለከቱት እርሱ አይደለም፣ ከ12ቱ ጋር ቆመን። ይህ እንደምታዩት እነዚህ የምታዩቸው ሰዎች የሰከሩ ሰዎች አይደሉም፣ መንፈስ የወረደባቸው ሰዎች ናቸው። ይህ በነቢዩ በኢዮኤል የተነገረው ቃል ነው። በነቢዩ በኢዮኤል የተናገረው ቃል ነው። በመጨረሻው ቀን እንደዚህ ይሆናል፣ ሥጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሕልምንም ሽማግሌዎቻችሁም ሕልምን ያልማሉ ብሎ በድፍረት ተናገረ። ኢየሱስን የካደ ሰው በኋላ እንደውም በድፍረት challenge አድርጓቸዋል አይሁድን። እናንተ ሰቅላችሁ የገደላችሁትን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ይወቅ ብሎ ተገዳድሯቸዋል፣ challenge አድርጓቸዋል። ይህ መንፈስ ስለመጣ በዚህ በአንድ ስብከት 3000 ሰው ዳነ። አሁን በ3000 ስብከት ጥቂት ሰዎች እየዳኑ እንዳሉ እርግጠኛ አይደለሁም። ስለሚድኑትም እግዚአብሔር ይመስገን። በአንድ ነፍስ መዳን በሰማይ ታላቅ ደስታ እንደሚሆን አውቃለሁ። ነገር ግን በፊት የምናውቀው የእግዚአብሔር መገኘት፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብደት ስለሌለ መሳቂያ መሳለቂያ እንደሆንን ታውቃላችሁ። ስለዚህ መንፈስ መምጣት አለበት። ይህንን ስብከት ከተናገረ በኋላ ልባቸው ተነካ ይላል አማርኛው። እንግሊዘኛው ግን ልባቸው ተወጋ ይላል። ያንን ያደረገ ማን ነው? በላዩ ላይ የወረደ መንፈስ ቅዱስ። በጴንጤቆስጤ ቀን የመጣው መንፈስ ቅዱስ ሃሌሉያ፣ ዛሬም ይመጣል። ጉብኝት ይሆናል። በአንተ ላይ ይመጣል። በአንቺ ላይ ይመጣል። ከተጠማችሁ የተጠማ ወደ እኔ ይምጣ፣ እኔም ደግሞ ከሕይወት ውሃ ዘንድ ሰጠዋለሁ፣ ከሕይወት ውሃ ሰጠዋለሁ፣ ከሆዱም የሕይወት ውሃ ወንዝ ይፈልቃል ብሎ ጌታ ኢየሱስ ክርስቶስ ስለተናገረ ዛሬ እንጸልያለን። የተጠማ ሰው ካለ ይወርድበታል። ግርግር አያስፈልግም፣ ጩኸት አያስፈልግም። ነገር ግን ተጠምቻለሁ ማለት ብቻ ነው። የዛን ቀን የወረደ መንፈስ ቅዱስ ዛሬም እንዲወርድ እንጸልያለን፣ እንለምናለን፣ እንመኛለን። 3000 ሰው፣ ከዛ በኋላ 5000 ሰው እንደተጨመረ እናውቃለን። ከዚህ በኋላ revival ኡ እየቀጠለ ሄደ። የእግዚአብሔርን እሳት ማስቆም፣ የመንፈስ ቅዱስን እሳት ማስቆም የሚችል ማንም ሰው ስለሌለ እስጢፋኖስ በተባለ ዲያቆን ላይ መንፈስ ቅዱስ ወረደ። እምነት ወረደ። መንፈስ ቅዱስ ወረሰው። መንፈስ ቅዱስ ተቆጣጠረው። በጣም የሚያስፈሩ አለቆችን ተገዳደራቸው። ዮሐንስ በዘመኑ አለቆችን፣ መሪዎችን እንደተገዳደረ በመንፈስ ቅዱስ ኃይል ተሞልቶ ይህም ሰው ኢየሱስ ክርስቶስ እውነተኛው መሲህ እንደሆነ፣ እውነተኛው አዳኝ እንደሆነ ከመጽሐፍ ቅዱስ ከቃሉ እየጠቀሰ እንደሚቀጣጠል እሳት ሆኖ አፋቸውን አዘጋቸው። ማንም ሊወዳደረው ማንም ሊገዳደረው አልቻለም። በመጨረሻ ላይ ወሰዱት። በመንፈስ ቅዱስ ኃይል ሆኖ እነሱ እየተከራከሩት ፊቱ እንደ መልአክ መልክ ሆኖ ተለወጠ ይላል። ቀና ብሎ ሲመለከት ኢየሱስን በክብሩ አየው። ለምን? መንፈስ ቅዱስ መጥቶበታል። ኢየሱስ ክርስቶስን ዓይናችን ተከፍቶ የምናየው መንፈስ ቅዱስ በእኛ ላይ ሲመጣ ነው። ለኢየሱስ ክርስቶስ ልዩ ፍቅር የሚኖረን፣ ለኢየሱስ ክርስቶስ ነፍሳችንን አሳልፈን እስከምንሰጥ ድረስ ቆራጦች የምንሆነው መቼ ነው? መንፈስ ቅዱስ ሲመጣ ነው። መንፈስ ቅዱስ ወረደበት። ወደ ሰማይ እየተመለከተ የሰውን ልጅ በእግዚአብሔር አብ ቀኝ እመለከታለሁ ሲል ጆሮአቸውን ደፈኑ፣ እየጮሁ ወሰዱት፣ ጎተቱት፣ አወጡት፣ በድንጋይ ወገሩት። ነገር ግን በጣም የሚገርመው ነገር ይህ ከሰው ክህሎትና ችሎታ በላይ ነው። እነሱ እየወገሩት፣ እነሱ በድንጋይ እየቀጠቀጡት የሚያደርጉትን አያውቁምና ይቅር በላቸው። ይህ የሚሆነው በመንፈስ ቅዱስ ኃይል ነው። እኛ ሸሚዛችንን አጣጥፈን መግጠም ነው፣ በቡጢ መጋጠም ነው የሚቀናን። እሱ ግን የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን ያደረገው ያን ክፍል ሄዳችሁ ስታነቡ በመንፈስ ቅዱስ ኃይል ነው። ከዚህ በኋላ ሳኦል የሚባል ለሃይማኖቱ በጣም ቀናኢ የሆነ፣ በጣም የሚቀና፣ እነዚህ አሳቾች ናቸው፣ መናፍቃን ናቸው ብሎ ያሰበ ሰው የእስጢፋኖስ በድንጋይ ሲቀጠቀጥ ልብሱን የወጋሪዎችን ልብስ ይጠብቅ ነበረ ይላል እና በሚደረገው ነገር ተስማምቶ ነበር ይላል። ከዛ በኋላ ደብዳቤ ተቀብሎ ከሽማግሌዎችና ካለቆች ደብዳቤ ተቀብሎ ወደ ደማስቆ እያመራ ሳለ ከቀትር ፀሐይ ይልቅ ያንጸባረቀ ኃይለኛ ብርሃን በዙሪያው አበራ። ከበቅሎ ላይ ወደቀ። ሁላችንም ታሪኩን እናውቀዋለን። ከዛ በኋላ ኢየሱስ ክርስቶስ ተናገረው። ለምን ታሳድደኛለህ አለው። አንተ ማነህ አለ። እሱ የሚያሳድደው ምስኪን የሆኑ፣ ተራ የሆኑ፣ ህብረተሰቡ የተፋቸው ምናምንቴ የሚባሉ ሰዎችን ነው እንጂ ከሰማይ እንደዚህ ድምፅ መጥቶ ለምን ታሳድደኛለህ የሚል ድምፅ በህልሙም በቅዠቱም የሚጠብቅ አይመስለኝም። ከዛ በኋላ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ጌታ ሆይ ምን ላደርግ ትወዳለህ አለ። ወደ ከተማ ሂድ፣ የምታደርገው ይነገርሃል አለው። ጳውሎስ በኋላ እንደሚመሰክረው መንፈስ ቅዱስ ወረደበት፣ ሲጸለይለት ከዓይኖቹ ቅርፊት ወደቀ። መንፈስ ቅዱስ በእናንተ ላይ ሲመጣ የሚሆነው ይሄን ነው። በዛ ዘመን የነበሩትን መንግስታት ሁሉ ነቀነቀ። በማን ኃይል? በላዩ ላይ በወረደው በመንፈስ ቅዱስ ኃይል።
መንፈስ ቅዱስ እንደተሞላ በቀጥታ ባይናገርም በአንደኛ ቆሮንቶስ ምዕራፍ 14 ላይ ስትመለከቱት ልሳንን ስርዓት ስለማስያዝ በተናገረበት ስፍራ ላይ ከእናንተ ይልቅ በልሳኖች ስለምናገር እግዚአብሔርን አመሰግናለሁ አለ። ይሄ ሰው አጋንንቶችን አወጣ፣ የኢየሱስ ክርስቶስን ስም ተሸከመ፣ ወንጌሉን ተናገረ፣ በሽተኞችን ፈወሰ፣ በእጁ ተአምራቶች ተፈጸሙ። በአንድ ወቅትማ ከልብሱ ቁራጭ ሁሉ እየወሰዱ በላዩ ላይ ከነበረው anointing የተነሳ ቆራርጦ አልቸበቸበም፣ እሱ አልሸጠም። ነገር ግን ሰዎች ወስደው በርኩሳን መናፍስት በተያዙ ሰዎች ላይ ሲያስቀምጡ፣ በበሽተኞች ላይ ሲያስቀምጡ በሽተኞች ተፈወሱ፣ አጋንንቶች ወጡ፣ ተአምራት ሆነ። ስለ ጳውሎስ ስንናገር ከኢየሱስ ክርስቶስ ቀጥሎ በምዕራቡ ስልጣኔ ላይ ተጽዕኖ ያሳደረ ሰው ይባላል ጳውሎስ። ጳውሎስ በ tradition እንደሚነገረው በአካሉ ትንሽ እንደነበረ ነው እና ሰዎች ያሙትንም ሲናገር ቃሎቹ ከባድ ናቸው። ሰውነቱ ሲያዩት ግን ደካማ ነው። ሲያዩት ደካማ ቢመስልም፣ ደቃቃ ቢመስልም፣ ነገር ግን መንፈስ ቅዱስ በሱ ላይ መጣ። ምን አደረገው? Giant አደረገው። በመንፈሱ ዓለም እስኪፈራ ድረስ፣ በመንፈሱ ዓለም እስኪታወቅ ድረስ፣ በዚህ ምድር ላይ ብዙ ጊዜ ይታሰር እንጂ፣ ብዙ ጊዜ ይሰደድ እንጂ፣ ብዙ ጊዜ ይገረፍ እንጂ፣ ብዙ ጊዜ ይናቅ እንጂ፣ አጋንንቶች ግን ፈሩት፣ እውቅና ሰጡት፣ መታወቂያ እንዳለው አወቁ። ምክንያቱም የአስቄዋ ልጆች የሚባሉ ሰባት ልጆች ፎርሙላ ሊጠቀሙ ሞከሩ። ወይም ብዙ ጊዜ ሰምታችኋል። አጋንንት ያለበትን ሰው አንድ ክፍል አስገቡና ጳውሎስ በሚሰብከው በኢየሱስ እናምላችኋለን ውጡ አሏቸው። አጋንንት በፎርሙላ አይወጣም። አጋንንት በቅባት ነው የሚወጣው። አጋንንት በእሳት ነው የሚወጣው። መንፈስ ቅዱስ ሲመጣ ነው ይህንን ስልጣን የሚሰጣችሁ። አጋንንቱ እንደዚህ አላቸው፣ ኢየሱስን አውቃለሁ፣ የሰበረኝን አውቃለሁኝ፣ በቀራንዮ መስቀል በትንሣኤው ኃይል። ይህ ቃል በቀጥታ ባይጻፍም paraphrase ማድረግ እንችላለን። አውቃለሁ፣ ያውቁታል፣ ይፈሩታል፣ ይንቀጠቀጣሉ። ጳውሎስንም አውቀዋለሁ። ደስ አይልም? በመንፈሱ ዓለም መታወቂያ አለው። ራሳቸውን አናታቸውን አዞሯቸዋል። ሊያስቆሙት አልቻሉም። ቢገረፍ፣ ቢደበደብ፣ ቢወገር፣ በበትር ቢመታ፣ መርከቡ ቢሰበር፣ በባህር ላይ በተለያየ መከራም ቢያልፍ ሊያስቆሙት አልቻሉም። ለምን? መንፈስ ቅዱስ በሱ ላይ ወርዷል። ከእናንተ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ብሎ በልሳን መናገሩን የምስጋና ርዕስ አድርጎ የለወጠ ሰው አንዳንዶች እንደሚናገሩት ሶስተኛ ሰማይ ስለደረሰ ሳይሆን ብዙ በልሳን ስለሚጸልይ ብዙ መገለጦች ወደ እርሱ መጡ። ማንም ሊያስቆመው አልቻለም። ማንም ሊገድበው አልቻለም። ጳውሎስ ራሱ ማለት ትንሹ ማለት ነው። Physically ትንሽ ቢሆንም መንፈስ ቅዱስ ግን ትልቅ አደረገው። መንፈስ ቅዱስ ሲመጣ እንደዚህ ነው። ነፍሰ ገዳዮችን ሕይወት ሰጪዎች ያደርጋቸዋል። ትንንሽ የሚመስሉትን ትልልቅ ያደርጋቸዋል። ሞገስ አልባ የሆኑትን ሞገስ ይሰጣቸዋል። በመንፈሱ ዓለም ይታወቃሉ፣ ይታወቃሉ። እናንተ ትታወቃላችሁ። ካልታወቃችሁ መንፈስ ቅዱስ በላያችሁ ላይ ይውረድ። በላያችሁ ላይ ወርዶ ከሆነ ደግሞ የበለጠ ከእሱ ጋር ለመቆራኘት፣ ከእርሱ ጋር ተራክቦ ኅብረትን ለማድረግ ብዙ ጸልዩ፣ ፈልጉት፣ ድምፁን ለመስማት ፈቃደኛ ሁኑ። መንፈስ ቅዱስ በላያችን ላይ መጥቶ ታሪካችንን እኛም እንደለወጠ እናውቃለን፣ እንናገራለን። ባዶአችን እንደሞላ፣ ቀንበራችን እንደተሰበረ፣ እስራታችን እንደተቆረጠ፣ እዚህ ግቡ የማንባል ሰዎች፣ ማንም ሰው ዞር ብሎ የማያየን ሰዎች አንቱታን እንድንቀበል እንዳደረገ፣ ሞገሳም እንዳደረገን እናውቃለን። ስሙ ከዘላለም እስከ ዘላለም ይባረክ። አሁንም የምንለው፣ ለአብያተ ክርስቲያናት የምንናገረው፣ ለዚህ ጉባኤ የምናገረው፣ ለእያንዳንዱ ሰው የምናገረው ይህንን ነው። መንፈስ ቅዱስ ይምጣ። ያለ መንፈስ ቅዱስ ጉብኝት የለም። ያለ መንፈስ ቅዱስ ኃይል የለም። ያለ መንፈስ ቅዱስ ባዷችን አይሞላም። ያለ መንፈስ ቅዱስ ቅርጽ አንይዝም። መንፈስ ቅዱስ ሲመጣ፣ እስቲ ጮክ ብላችሁ መንፈስ ቅዱስ ሲመጣ በሉ። ታሪክ ይለወጣል። ባዶ ይሞላል። አጋንንቶች ይወጣሉ። ሙታን ይነሳሉ።
ጌታ ይባረክ። ለምንድን ነው ስለ መንፈስ ቅዱስ መናገር የምትወደው ቢሉ ሰዎች፣ ማን አለንና? ማን ወዳጅ አለን? ማን መከረን? አጽናኙ ወደ እናንተ ይመጣል፣ ያስተምራችኋል። ዓለም አያውቀውም፣ እናንተ ግን በእናንተ ዘንድ ስለሚኖር ታውቁታላችሁ አለን ኢየሱስ። በእኛ ዘንድ ስለሚኖር እናውቀዋለን። ስንወድቅ አነሳን፣ ስናዝን አጽናናን፣ ስንሰበር ጠገነን፣ ስንስት መለሰን። ፈሪዎች የነበርነውን ደፋሮች አደረገን። የኢየሱስ ክርስቶስን ሞትና ትንሣኤ በድፍረት እንድንናገር፣ ሞኞች ለሚመስላቸው፣ ድፍረት ለሚመስላቸው ሰዎች ሁሉ በትንሹም በትልቁም ፊት ቆመን ኢየሱስ ያድናል እንድንል አደረገን። መንፈስ ቅዱስ። የዚች ቤተ ክርስቲያን ታሪክ የሚለወጠው መንፈስ ቅዱስ ሲመጣ፣ የዚች ምድር ታሪክ የሚለወጠው መንፈስ ቅዱስ ሲመጣ። ማን ነው የሚያዘምረን? መንፈስ ቅዱስ። ማን ነው አይኖቻችንን ያበራ? መንፈስ ቅዱስ። ማን ነው የሚያዘልለን? መንፈስ ቅዱስ። ሃሌሉያ! የሐዘን ቋት የነበርነውን ሰዎች፣ የ depression መናኸሪያ የነበርነውን ሰዎች፣ አጋንንቶች የሚያሰቃዩንን ሰዎች መጥቶ ሐዘናችንን በደስታ፣ የደስታ ዘይት ይባላል መንፈስ ቅዱስ። ለማታውቁ ሰዎች፣ depress ለሆናችሁ ሰዎች፣ ላዘናችሁ ሰዎች፣ ለተከዛችሁ ሰዎች፣ ተስፋ ለቆረጣችሁ ሰዎች መንፈስ ቅዱስ ስሙ የደስታ ዘይት ይባላል። የሐዘናችንን ሰንኮፍ ነቀለ። አይኖቻችንን ከፈተ። ለሕይወታችን ትርጉም ሰጠ። ሕይወታችንን አሳመረ። አገልግሎታችንን አሳመረ። ኑሯችንን አሳመረ። ከዚህ ምድር ስንለቅ ደግሞ ቤት እንዳለን አሳየን። ክብር እንደሚጠብቀን አሳየን። መኖሪያ እንዳለን አሳየን። ልጆች ናችሁ አለን። ልጅ ነሽ አለሽ፣ ልጅ ነህ አለ። መንፈሱ ከመንፈሳችን ጋር መሰከረ። የእግዚአብሔር ልጆች እንደሆንን መሰከረልን። እሱ የፍርሃት መንፈስ አይደለም። እሱ የድፍረት መንፈስ ነው። የፍርሃት ቀንበር ተሰበረ። ፍርሃትም ራሱ መንፈስ ነው አይደል? የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ሲል እነዚህ የፍርሃት መንፈስ የተባሉ መናፍስት ራሳቸው ፈርተው ፍርሃታቸውን ሊረጩ የሚሞክሩ ከእግዚአብሔር እንዳልሆኑ መንፈስ ቅዱስ አስረዳን። በእኛ ላይ የወረደ መንፈስ ምን አይነት መንፈስ ነው? የኃይል መንፈስ ነው። ምን አይነት መንፈስ ነው? የፍቅር መንፈስ ነው። ምን አይነት መንፈስ ነው? የጤነኛ አእምሮ፣ ራስን የመግዛት sound mind፣ የዚህ አይነት መንፈስ ነው። የደስታ ዘይት ብቻ አይደለም፣ የኃይል መንፈስ ነው። አጋንንቶችን በስልጣን እንድንናገር እንድንነቅላቸው ያደረገ። የዛሬ 15 ቀን በጣም ክፉ ክፉ የሆኑ አጋንንቶች በቤተ ክርስቲያን ሰው ከሄደ በኋላ እየነቀልን ነበረ። አንዳንዶቹ በጣም ክፉዎች እንደሆኑ ያስታውቃል። እና እግዚአብሔርን እያመሰገንኩ ነበር ስለ ምሕረቱ፣ ስለ ቸርነቱ። እነዚህ አጋንንቶች እኮ እያሰብኩኝ በመርፌ አይወጡም፣ በኪኒን አይወጡም፣ በ surgery አይወጡም፣ ሆስፒታል አይወጡም፣ የትም ቦታ አይወጡም። እዚህ ሲመጡ ግን መንፈስ ቅዱስ ያለበት ስፍራ ልቀቅ፣ ይለቃል። በሕይወቴ የገጠመኝን አንድ አስቂኝ ነገር ልንገራችሁና ሁላችን መቼም የእግዚአብሔርን ውለታ ቆጥረን መጨረስ አንችልም። ከቤተ ቤልያልነት ወደ ቤተ መቅደስነት ቀይሮን መንፈሱ በውስጣችን ይኖራል። እና በልጅነቴ እናቴ በ7 ዓመቴ ነው የሞተችው። አባቴ ደግሞ ውጭ ሀገር ወጣ። አንዴ አዳሪ ትምህርት ቤት፣ አንዴ አጎቴ ቤት እከራተት ነበር። እና አጎቴ ቤት እኖር የነበረ ጊዜ በጣም የአጎቴ ሚስት ላይ በጣም ክፉ መንፈስ ነበር። ክፉ መንፈስ ለእኔ ብቻ ሳይሆን ለገዛ ልጆቿም በፍልጥ ነው የምትጋረፈው፣ በኤሌክትሪክ ገመድ ነው ሰው የምትገርፈው። እና እኔን አንዳንዴ ምን ታደርገኝ ነበረ? በሳማ፣ ሳማ ስንቶቻችሁ ታውቃላችሁ? የሚያቃጥለው። መጀመሪያ በእግሬ ትጀምራለች። ዝም አትልም፣ ትደግማለች። ስል ዝም አትልም፣ ወደ እጄ ትመጣለች። ውይ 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 ስል ዝም አትልም፣ ወደ አፌ። ጺም ሁሉ ያወጣው ይመስለኝ ነበር እንደዛ በልጅነት። ከዛ በኋላ ምን ሆነ? ጌታን ተቀብዬ ከብዙ ዘመን በኋላ በእሷ ላይ የነበረ መንፈስ በልጇና በልጅ ልጇ ላይ አርፎ የት ይመጣል? እኛ ቤተ ክርስቲያን። ደግሞ በማን እጅ ይጥለዋል? በእኔ እጅ። ከዛ በኋላ ስቀት እየገሰጽኩ ሳለ አንድ ድምፅ ሰማሁ። እንደዚህ አለች፣ ውይ ተቃጠልኩ አለች። ተቃጠል፣ በልጅነቴ በሳማ ያቃጠልከኝ። ጠላቶቻችንን እንድንበቀል ያደረገ፣ ጠላቶቻችንን እንድናቃጥል ያደረገ፣ እንድንነቅል የረዳን ማን ነው? መንፈስ ቅዱስ። ይምጣልን። መንፈስ ቅዱስ ከፊት ለፊታችን ይውጣ። ተራራው ሜዳ ይሆናል። አይቻልም የተባለ ይቻላል። አይሆንም የተባለ ይሆናል። የማይደፈር ይደፈራል። የማይንከባለል ይንከባለላል። በመንፈሴ እንጂ በብርታትና በኃይል አይደለም ብሎ ጌታ ስለተናገረ ከነ ጳውሎስ ዘመን ጀምሮ በየዘመናቱ እግዚአብሔር መንፈሱን በሰዎች ላይ አፈሰሰ። በዚህም በመጨረሻው ዘመን እንደተናገረው እግዚአብሔር በእኛ ላይ መንፈሱን አፈሰሰ። አሁንም ያፈሳል። ብዙ ወጣቶች ይነሳሉ፣ ብዙ አረጋውያን ይነሳሉ፣ ጎልማሶች ይነሳሉ፣ ሕፃናት ሳይቀሩ ይነሳሉ። የጠላትና የቂመኛን ስራ ለማፍረስ እግዚአብሔር ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ እንደሚል መንፈሱን በሕፃናት ላይ፣ በልጆቻችሁ ላይ አውርዶ፣ በልጆቻችን ላይ አውርዶ፣ በወጣቶቻችን ላይ አውርዶ ገሃነምን ይበቀላል። የማይሸነፍ መንፈስ እኔ ጋ አለ። የማይሸነፍ መንፈስ እናንተ ጋ አለ፣ አንቺ ጋ አለ፣ አንተ ጋ አለ። እንዲገለጥ እንጸልይ፣ እንዲወርድብን እንጸልይ። አንድ ጊዜ ወርዷል፣ ዳግም እንዴት ይወርዳል ካላችሁ የሐዋርያት ሥራ ምዕራፍ 2 እንዳነበባችሁ ምዕራፍ 4ን ማንበብ ነው። ተሰብስበው ሲጸልዩ ሳሉ ደቀ መዛሙርቱ የኢየሱስ ክርስቶስን ስም እንዲያከብሩና ምልክትና ድንቅ ተአምራት በስሙ እንዲሆን ሲጸልዩ ቤቱ ተነቃነቀ ይላል፣ ወረደባቸው ይላል። Fresh anointing መጣ። ዛሬ መልእክትህ ምንድን ነው? Fresh anointing ይምጣ። ለጋ የሆነ ቅባት ይምጣ። እንደገና መንፈስ ቅዱስ በላያችን ላይ ይውረድ። መንፈስ ቅዱስ በዚች ቤተ ክርስቲያን ላይ ይውረድ። ባንተ ላይ ይውረድ፣ ባንቺ ላይ ይውረድ፣ በእኔ ላይ ይውረድ፣ በእናንተ ላይ ይውረድ። ሃሌሉያ በሉ እስቲ ጮኻችሁ። ያለ እሱ ግን አይሆንም። ያለ እሱ አይቻልም፣ አይቻልም። አትሞክሩት። እሱ ካለ ግን ሁሉ አለ። በመንፈሴ አያለሁ የዓይነ ስውራንን ዓይን የሚያበሩ ሰዎች ይነሳሉ። ሙታንን የሚያስነሱ ሰዎች ይነሳሉ። ሽባ የሚተረትሩ ሰዎች ይነሳሉ። እግዚአብሔር ተናግሯልና ይሆናል። በማን ይሆናል? በመንፈስ ቅዱስ ይሆናል። መንፈስ ቅዱስ በመጣባቸው፣ መንፈስ ቅዱስ በወረሳቸው ሰዎች ይሆናል። እናንተም ተባበሩት እስቲ ሃሌሉያ በሉ። የሚለቅ ነገር ይልቀቃችሁ። የድንዛዜና የፍዘት መንፈስ በኢየሱስ ስም የተገፈፈ ይሁን። ይህ ያየነውን ነው የምንናገረው። እስከ ዛሬ ድረስ ማን አቆመ? መንፈስ ቅዱስ። ማን መከረ? መንፈስ ቅዱስ። ማን አስቻለ? መንፈስ ቅዱስ። ሰዎች በሌሉበት ጊዜ እንኳን፣ ጠላት ብቻችንን ባስቀረን ጊዜ እንኳን መንፈስ ቅዱስ አልተለየንም። እስከ ዘላለም ከእናንተ ጋር ይሆናል ተብሏል። እስከ ዘላለም ከእኛ ጋር ነው። አሁንም ከእኛ ጋር ነው። ደግሞም ይቀጥላል። እግዚአብሔር ምን አደረገልኝ የምትሉ ሰዎች፣ ተቆጥሮ የማያልቅ ውለታ ያለብን ሰዎች ነን። ቤተ መቅደስ ሆናችሁ ተቀይራችኋል። በሰማያዊ ቋንቋ፣ በአባታችሁ ሀገር ቋንቋ በልሳን ትናገራላችሁ፣ ሚስጥርን ትናገራላችሁ። ከእግዚአብሔር ጋር ሚስጥርን ማውራት ትችላላችሁ። የማትናገሩ ሰዎች ዛሬ ትናገራላችሁ። ለብዙ ሰው ጸልያለሁ። ብዙ ሰው በአገልግሎት ዘመኔ ሲሞላ አይቻለሁኝ። ብዙ አጋንንትም ሲነቀል አይቻለሁ። ግን አንዳንድ ጊዜ ሰዎች አይተባበሩም፣ ሞኝነት ይመስላቸዋል። እና ስጸልይላቸው ብዙ ጊዜ ለምን እንደሆነ አላውቅም፣ በርበሬ አይደለም አትበይ አውጪው። ትንሽ ከጸለይኩላቸው በኋላ ያወጡታል። ዛሬ የምትሉ ዝም ብላችሁ ትናገራለህ በልሳን።
ጽኑ መሳሪያ ነው። ዝማሬ መሳሪያ እንደሆነ፣ ምስጋና መሳሪያ እንደሆነ፣ ልሳንም መሳሪያ ነው። በጴንጤቆስጤ ቀን የወረደው መንፈስ ዛሬም በዚህ ዘመን በእኛ ላይ ወርዶብናል። የምድራችንን ታሪክ እንቀይራለን። የሰዎችን ታሪክ እንቀይራለን። ሃሌሉያ። በእግሮቻችን እንቁም፣ እንጸልያለን በአንድ ላይ።